ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይክበባችሁ። ተባረኩልኝ። በዓለም ዙሪያ የሆናችሁ ኢትዮጵያውያን፣ ኤርትራውያን፣ Prophet ሰላም መሰለ የሚለውን page ለምትከታተሉ ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ እንግዲህ እግዚአብሔር በብዙ እንደሚባርከን አምናለሁ። የእግዚአብሔር ታላቅነት በሕይወታችን እንደሚገለጽ አምናለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ስሙ ይባረክ። እግዚአብሔር ትልቅ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችን ሲናገር እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ ይላል። ኢየሱስ ጌታ ነው። የምትታደስበት ሰዓት ይሆናል። ነገር የሚቀየርበት ሰዓት ይሆናል። ከእግዚአብሔር ጋር ያላችሁ ህብረት ዛሬ የሚጠናከርበት ሰዓት ይሆናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ሃሌሉያ። ተባረኩልኝ። የገባችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን እግዚአብሔር በብዙ አብዝቶ ይባርካችሁ። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ በክርስቶስ ኢየሱስ ደም የተባረከ ይሁን። ሁላችሁም ተባረኩ። አሁን የገባችሁ በሙሉ share በማድረግ፣ like በማድረግ ወደ ሌላ ሰው እንዲደርስ አድርጉ። ዛሬም ደግሞ እግዚአብሔር ወደ ልቤ ያበራው መልእክት ይዤ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ፈጠን ፈጠን እያላችሁ live ላይ ያላችሁ like አድርጉ፣ share አድርጉ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ሁላችሁም ተባረኩልኝ። እዚህ ውስጥ ያላችሁ ዘመናችሁ የተባረከ ይሁን። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። Share share እያደረጋችሁ ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ሃሌሉያ። ማራጃ ታካ ፓራዲናማስ ኢየሱስ ክርስቶስ ጌታ ነው። ትቀላለ፣ ትወድቃለ፣ ትጠፋለ፣ ትቅበዘበዛለ፣ ሰው አትሆንም፣ አትቆምም፣ በቆምክበት ትሞታለ ያለ ጠላት ዘንድሮ በጌታ በኢየሱስ ስም ስምህን የሚያስቀይር የእግዚአብሔር glory ባንተ ላይ ይመጣል። ጳውሎስን በቆመበት አሁን ወድቆ ይሞታል ብለው ሲጠብቁ ለየት ያለ የእግዚአብሔር ሞገስ በላዩ ላይ ሲመጣ፣ እፍኝቱን የሚያራግፍ እሳት በላዩ ላይ በስልጣን መብራት ሲጀምር ማጄኒያስ ይሄስ የአማልክትን ልጅ ይመስላል አሉ። እዛው ስሙን ቀየሩ። ያለህበት ቦታ ስም ይቀየራል። አትሞትም፣ አትሞችም። አሜን ትላላችሁ ወይ? በጌታ በኢየሱስ ስም ሞትሽ ሲጠበቅ፣ በቆምሽበት ትሞቻለሽ ተብሎ ሲጠበቅ፣ ሞትሽን በጠበቀ ጠላት ፊት እግዚአብሔር ሞገስን ያለብስሻል። ኢየሱስ ክርስቶስ ጌታን። ፈጠን እያላችሁ share አድርጉ። ተባረኩልኝ። እዚህ live ላይ ያላችሁ በሙሉ ማሻካ ፓራዲያስ በኢየሱስ ክርስቶስም ዘመናችሁ ይባረክ። አያችሁ ምን ያህል ጠላት ጳውሎስን እንደሚፈልግ እወቁ። በቆመበት እንዲሞት ነበር ሲጠብቁት ነበር። በቆምክበት አትሞትም፣ ባለህበት አትጠፋም፣ ባለሽበት አትጠፊም። ትቅበዘበዣለሽ እያሉ፣ ትሞቻለሽ እያሉ፣ ትጠፊያለሽ እያሉ ብርሃን ባንቺ ላይ ይበራል። ማሳ ፕራዲያስ ኃይል ባንቺ ላይ ይመጣል። ኢየሱስ ክርስቶስ ጌታ ነው። እሳት ባንቺ ላይ ይመጣል። ጳውሎስን እዛው ስሙን እንደቀየሩ ያለህበት ስም ይቀየራል። አትቅበዘበዝም፣ አትጠፋም፣ አትሞትም። ኢየሱስ ክርስቶስ ጌታ ነው። ሞት ሲጠበቅ ህይወት ባንተ ላይ ይገለጣል። ክርስቶስ በህይወት ላይ ይገለጣል። ክርስቶስ በህይወትሽ ላይ ይገለጣል። ምንድን ነው ዛሬ ልክ እንደዚህ ትሞታላችሁ የሚላችሁ ጠላታችሁ ዛሬ ትሞታለህ የሚል ነገር ምንድን ነው? አራግፈህ ትሄዳለህ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ተባረኩልኝ። ሁላችሁም live ላይ ያላችሁ like አድርጉ፣ share አድርጉ፣ መልእክቴን እንዳስተላልፍ እግዚአብሔር ስሙ ይባረክ። እግዚአብሔር ዛሬም ጊዜ ሰጥቶኝ ወደፊታችሁ መጥቻለሁ መልእክቴን ለማስተላለፍ እግዚአብሔር የተናገረኝን። ኢየሱስ ክርስቶስ ጌታ ነው። በዓለም ዙሪያ ሆናችሁ ይህንን ፕሮግራም ለምትከታተሉ እግዚአብሔር ዘመናችሁን ይባርክ። በብዙ እየተባረካችሁ እንደሆነ፣ እየተፈታችሁ እንደሆነ፣ እግዚአብሔር ነገራችሁን እንደሰራ፣ እንደተፈወሳችሁ የብዙዎቻችሁ ምስክርነት አለ። እኔ ጋር አላቀረብኩም። በጣም busy ሆኜ ነበረ። አሁን ግን እግዚአብሔር ሰዓት ሰጥቶኛል። ከዚህ በኋላ በ freedom እንደማገለግላችሁ እርግጠኛ ነኝ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ከዚህ በኋላ ባለኝ ጊዜያት እግዚአብሔር ጊዜን ስላመቻቸልኝ ላገለግላችሁ በጣም ደስተኛ ነኝ። እግዚአብሔር ስሙ ይባረክ። በጣም አልተመቸኝም ነበረ ከእንግዶች ጋር በመሆን አገልግሎት ጌታ ስላበዛልኝ በጣም busy ነበርኩኝ። ኢየሱስ ክርስቶስ ጌታ ነው። የተፈወሳችሁ ምስክርነታችሁን ያላመጣሁት በዛ የተነሳ ነው። እግዚአብሔር ከእግር በሽታ፣ ከተለያየ በሽታ፣ ከመንፈሳዊ ኃጢአት በሽታ ነፃ የወጣችሁ በጣም ብዙ ሰዎች እዚህ live ላይ እንዳላችሁ አውቃለሁ። እንደውም ስትደውሉ፣ በጣም ብዙ ሰዎች ስትደውሉ ስልክ ማንሳት እስኪያቅተኝ ድረስ ነው busy የሆንኩት እና እግዚአብሔር ከዚህ በኋላ ጊዜን ስላመቻቸልኝ ስሙ የተባረከ ይሁን። ተባረኩልኝ፣ ሁላችሁም ተባረኩልኝ። አገለግላችኋለሁ። ስሙ ይባረክ። እግዚአብሔር ትልቅ ነው። ሃሌሉያ። Share share አድርጉ። ተባረኩ። ሁላችሁም live ላይ ያላችሁ like አድርጉ፣ share አድርጉ። ጌታ ይባረክ። እጸልያለሁ። መንፈስ ቅዱስ በኢትዮጵያ ላይ ያንተ ክብር እንዲገለጥ፣ ያንተ እጅ እንዲገለጥ በጌታ በኢየሱስ ስም ኢትዮጵያን የሚፈልግ ስውር የጠላት ቀስት አሁን እንዲሰበር እጸልያለሁ። ኢትዮጵያ ላይ የተነሳ ክፉ አዋጅ በመንፈስ ሰይፍ አሁን እንዲበጣጠስ፣ ጉልበት እንዳይኖረው፣ አቅም እንዳይኖረው፣ ሰዓት እየጠበቀ፣ ጊዜ እየጠበቀ ኢትዮጵያን ለማናወጥ፣ ኢትዮጵያን ሊያስደነግጥ ደም የለመደ መንፈስ አሁን እንዲመታ፣ አሁን እንዲዋረድ፣ አሁን እንዲወድቅ በኢየሱስ ስም እጸልያለሁ። አሁን መንፈስ ቅዱስ የኢትዮጵያ ሰላም የተለቀቀ ማጃዳጋዳ ሶፖራ ኢትዮጵያን ተሰውሮ የሚፈልግ የአውሬው አሰራር አሁን ይፍረስ። ኢትዮጵያ ላይ የሚዞር ዘንዶ የተመታ ይሁን። የሟርተኞች ቃል አሁን ቋንቋቸው ይደበላለቅ። ከሰሜን ይሁን፣ ከደቡብ ይሁን፣ ከምስራቅ ይሁን፣ ከምዕራብ ይሁን ኢትዮጵያ ላይ የተነሳ የሰይጣን አዋጅ አሁን delete ይሁን። በመንፈስ ቅዱስ እሳት እንዲቃጠል አዛል። ሂድ በጌታ በኢየሱስ ክርስቶስ ስም ውደቅ። በናዝሬቱ በኢየሱስ ስም ምዕራብን ተጠቅሜ ኢትዮጵያን ወጋለሁ የሚል፣ ኢትዮጵያን መታለሁ የሚል በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተገለበጠ ይሁን። መንፈስ ቅዱስ በኢትዮጵያ ላይ አሁን ያንተ ክብር ብቻ ይቀጣጠል፣ ያንተ ኃይል ይቀጣጠል። በጌታ በኢየሱስ ክርስቶስ ስም አሁን ኃይል ስላለፈ አመሰግናል። አሁን በዚህ live የሚከታተሉኝ በሙሉ አሁን ከምታመጣው ከቃል መገለጥ የተነሳ፣ ከመንፈስ መገለጥ የተነሳ፣ ከእሳት መገለጥ የተነሳ፣ ከኃይል ሙላት የተነሳ እዚህ live ላይ ያሉ ወደምትነግራቸው ክብር፣ ወዳወራኸው ቃል በኃይል በኢየሱስ ስም እንዲገቡ፣ በዚህ ዓመት ለጠላቶቻቸው እሳት ሆኖ እንዲገለጡ፣ ውድቀታቸው ሲጠበቅ፣ ሞታቸው ሲጠበቅ፣ በኢየሱስ ስም እፍረታቸው ሲጠበቅ ያንተን ክብር ይዘው እንዲነሱ እሳት በሙላት እንዲያገኛቸው ነው ይጸልያል። ስለ ሁሉ እናመሰግንሃል በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ሁላችሁም live ላይ ያላችሁ like አድርጉ፣ share አድርጉ፣ ተባረኩልኝ። ለብዙ ሰዎች እንዲደርስ ይሆናል። እናንተ like ስታረጉ፣ share ስታረጉ ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ይረዳኛል ብዬ አምናለሁ። ከዚህ በኋላ ባለኝ ሰዓት በሳምንት 3 ቀን ለመግባት በዚህ ሰዓት ከሰዓት ለመግባት እቅድ ላይ ነኝ ያለሁት። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ደግሞ በብዙዎቻችን መሃል ታላቅና አስደናቂ ታምራቱን እንደሚገልጥ አምናለሁ። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔርን በሚፈሩት ላይ፣ እግዚአብሔርን በሚታመኑት ላይ እውነተኛ ክብር የሚመጣበት ዓመት እንደሆነ እግዚአብሔር ተናግሮኛል። በእውነት እግዚአብሔርን ታምነው በጽድቅና በቅድስና እግዚአብሔርን በመፍራት በሚመላለሱ ሰዎች ላይ እግዚአብሔር ክብሩን እንደሚገልጥ፣ እግዚአብሔር ኃይሉን እንደሚገልጥ እግዚአብሔር ስሙ ይባረክ ተናግሮኛል። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ የማገለግላችሁ የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ያለውን ቃል ነው የማገለግላችሁ። እናንተ ደግሞ የእግዚአብሔርን ቃል እያገለገልኩኝ share በማድረግ፣ like በማድረግ፣ ብዙ ጊዜ እኔ መንፈስ ቅዱስ በመራኝ ሰዓት ነው live ላይ የምገባው እና ብዙ ሰዎች ይደነጋገራሉ የኔን page ተከታዮች። ለዛ ደግሞ ተዘጋጅተው ሰዎች እንዲጠብቁ ከዚህ በኋላ ሰዓት በማመቻቸትና ጊዜን በማስተካከል ወደ እናንተ እመጣለሁ። ኢየሱስ ክርስቶስ እሱ የህይወታችን ጌታ የሆነው፣ ኃያል የሆነው፣ ጀግናዊ የሆነው አምላካችን በላያችን ላይ አስደናቂውንና ታላቅነቱን ይገልጣል። ክብር ለኢየሱስ ይሁን። ሃሌሉያ። ተባረኩልኝ። ሁላችሁም ተባረኩ። ዘመናችሁ የተባረከ ይሁን። ዛሬ የማገለግለው የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ላይ ያለውን ቃል ነው። ክብር ለኢየሱስ ይሁን። አነባዋለሁ። እንደዚህ ይላል። ሃሌሉያ። እነሆ ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚቀርብ ኤማዎስ ወደሚባል መንደር ይሄዱ ነበር። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። ኢየሱስ ክርስቶስ ጌታ። ክብር ለኢየሱስ ይሁን። Share አድርጉ፣ ተባረኩልኝ። እንዳያውቁ ዓይናቸው ተይዞ ነበር። ማሻታ ካፓራ። ዛሬ ዓይንሽን የያዘ፣ ዓይንህን የያዘ ይለቅሃል። በረከትህን የያዘ ይለቃል። ሰላምህን የያዘ ይለቃል። መንፈሳዊ ኃይልን የያዘ ይለቃል። ከእግዚአብሔር ጋር ህብረት እንዳታደርግ የያዘ ይለቅሃል። መንገድህን የያዘ ይለቃል። ማሼታስ ትዳርሽን የያዘ ዛሬ ይለቃል። እንዳያውቁ ዓይናቸው ተይዞ ነበረ። በኢማኖስ መንገድ የሚሄዱ ሁለት ደቀ መዛሙርትን ሉቃስ ወንጌል ምዕራፍ 24 ቁጥር 13 ላይ እናገኛቸዋለን። እነዚህ ሰዎች ወይም እነዚህ ደቀ መዛሙርቶች ኢየሱስ ሞቶ ሶስተኛ ቀን ነው። በሶስተኛ ቀን ላይ በጣም በጭንቀትና በፍርሃት በድንጋጤና ተስፋ በመቁረጥ በቃ የኛ ነገር አብቅቷል፣ የኛ ነገር ተቆርጧል። ቀኑ ምን ነበር? ቀኑ ሶስተኛ ቀን ነበር። ልንገርሽ፣ ዛሬ ሶስተኛ ቀን ነው። ዛሬ ለነገራችሁ ለህይወታችሁ ሶስተኛ ቀን ነው። ምንድን ነው ዛሬ ሶስተኛ ቀን ነው የምትይን ካላችሁኝ፣ መልእክታችሁን ደግሞ ለመቀበል ዝም ብላችሁ የእግዚአብሔርን ድምፅ ስሙ። ሶስተኛ ቀንሽ ነው። ሶስተኛ ቀን ነው። ማሳ ፕራዲያስ የሚገርማችሁ ሶስተኛ ቀናቸው ላይ እንዳያዩ አይናቸው ተይዞ ነበረ። በምንድን ነው የደቀ መዛሙርቶች አይን የተያዘው? በፍርሃት፣ በድንጋጤ፣ ተስፋ በመቁረጥ፣ በማጉረምረም አይናቸው ተይዞ ነበር። Share አርግ፣ like አርግ። አንድ ክርስቲያንን አይኑን ሊይዝ የሚችል ነገር ምንድን ነው? ክርስቶስን እንዳያይ ሊያደርግ የሚችል ነገር ምንድን ነው? ፍርሃት፣ ጥርጣሬ፣ አለመስተዋል ካለ አይኑ ይያዛል። የመጣለትን የክርስቶስን ክብር መቀበል አይችልም። ሐዋርያቶቹ ከኢየሱስ ጋር ኖረዋል። ከኢየሱስ ጋር ብዙ አሳልፈዋል። ኢየሱስ ከመሞቱ በፊት እኔ ሞታለሁ፣ በሶስተኛ ቀን እነሳለሁ ብሎ ነግሯቸዋል። ነገር ግን የነገራቸውን ይሄንን ታምራት ወይም የትንሣኤውን ክብር እንዳይቀበሉ ፍርሃትን ሰይጣን ከተተባቸው፣ ጥርጣሬን ጠላት ከተተባቸው። ሰይጣን ጥርጣሬና ፍርሃት በልባችሁ ከከተተባችሁ እግዚአብሔር ካላችሁ ቀን ጋር መገናኘት አትችሉም። ከእግዚአብሔር ክብር ጋር መጣበቅ አትችሉም። ብዙ ሰዎች፣ ብዙ ክርስቲያኖች በዚህ ምድር ላይ ሲመላለሱ ክርስቶስ የነገራቸው፣ እግዚአብሔር ያወራቸው በሕይወታቸው ላይ ለምን አይፈጸምም? ለምንድን ነው የኔ ነገር ማይሆነው ብላችሁ እየፈራችሁ ያላችሁ ሰዎች ለምን ተጠራጠራችሁ? ለምን ፈራችሁ? ለምን ቀኑን ረሳችሁ? ነግራችኋለሁ። ዛሬ ደቀ መዛሙርቱ ቀኑን እንዳያስተውሉ ያደረጋቸው ፍርሃት ነው። ፍርሃት እግዚአብሔር የነገረህን ነገር እንዳታስተውል ያደርጋል። Share አርግ፣ like አድርግ። ፍርሃት በውስጥህ ካለ፣ ጥርጣሬ በውስጥህ ካለ ኢየሱስ ያወራህን ነገር እንድትረሳ ያደርጋል። ሁለቱ ደቀ መዛሙርቶች ብቻቸውን እየቆዘሙ በመንገድ ላይ እያወሩ በቃ የኛ ነገር አብቅቷል፣ አይሁድን ያድናል ብለን ነበር፣ በሱ ተማምነን ነበር፣ የታመንነው ነገር የለም፣ ሞቷል፣ በቃ የኛ ነገር አብቅቷል ብለው በመንገድ ላይ ብቻቸውን ሲዋልሉ እየፈሩ እየደነገጡ ሳለ ኢየሱስ መጥቶ ተገናኛቸው። ኢየሱስ ጌታ መጥቶ ተገናኛቸው። ስለ ምንድን ነው የምታወሩት? ምንድን ነው በመንገድ ላይ እንደዚህ እስኪያስወራችሁ ድረስ እየለፈለፋችሁ ያላችሁታል? ነገር ግን እንዳያውቁ ዓይናቸው ተይዞ ነበር። አንተ ለአገሩ እንግዳ ነህ አሉት። ማንን? እመጣለሁ ያለውን ጌታቸውን እንግዳ ነህን አሉት። የታመነው እኮ ንጉሥ ሞቷል፣ አልሰማህም? አይሁድንም ያድናል ብለን ነበር፣ ቤታችንን ያድናል ብለን ነበር፣ የእኛን ነገር ሁሉ ይቀይራል ብለን ነበር።
ታምነነው ነበር፣ ተደግፈነው ነበር፣ ሞቷል አሉት። ለማን? ለኢየሱስ። አይናቸው ተይዞ ነበረ። አይናችንን የሚይዝ ነገር ካለ እግዚአብሔርን ማየት አንችልም። ፍርሃት ውስጣችን ካለ፣ ጥርጣሬ ውስጣችን ካለ ኢየሱስ ከኛ ጋር እያለ እንኳን እንዳናየው ያደርጋል። ዛሬ ኢየሱስን እንዳታይ የከለከለሽ ነገር ምንድን ነው? ጌታን እንዳትመለከት የያዘ ነገር ምንድን ነው? ብቻን እያስወራ ያለ ነገር ምንድን ነው? ስለ ምድር ነገር ነው የተጨነክ ያለኸው? ስለሚጠፋው ነገር እያለቀስክ ነው? ከዋናው ንጉሥ ጋር የተሳሳትከው፣ ከዋናሽ ጋር ተሳስተሽ እየሄድሽ ነው። ከሱ ጋር መገናኘት የከለከለ ነገር ምንድን ነው? መጥቶ እያወራ እንደ normal ሰው አወሩት። ኢየሱስ normal ሆኖባችኋል። አይናችሁ ሲያዝባችሁ ኢየሱስ normal ነው የሚሆንባችሁ። ኢየሱስ ብሎ ሰው ሲያለቅስ ሲዘምር normal ነው የሚሆንባችሁ። በቃ normal፣ ዝም ብሎ normal ሰው ነው የምትሆኑት። ፍርሃትና ጥርጣሬ። ዋና ሴጣን ካንቺ የሚፈልገው ገንዘብሽን መውሰድ አይደለም፣ ትዳርሽን መውሰድ አይደለም፣ ከአንቺ ጋር ያለውን ክርስቶስን መውሰድ ብቻ ነው የሚፈልገው። ዋናሽን እሱን ከወሰደ ሌላውን ነገርሽን አይፈልግም። ከክርስቶስ ጋር ያለሽን ህብረት ካቋረጠ የዛን ጊዜ የእሱ ደስታ። አንቺ ግን ዘላለምሽን እየተቅበዘበሽ ነው የምትኖሪ። ብዙ ጊዜ እኔ አልቀበልም። ትባረካለህ፣ መኪና ትገዛለህ፣ ትመነጥራለህ፣ ፎቅ ትገዛለህ። የሐሰት መልእክት ነው ይሄ። ክርስቶስን ከመሰልክ፣ የእግዚአብሔርን ማንነት ከመሰልክ እንዴት የምድሩን እሱ አይሰጥህም? እንዴት የምድሩን እግዚአብሔር አይሰጥም? አይሰጥም እያልኩ አይደለም። እግዚአብሔር አይባርክም በቤት በመኪና አይደለም። የአሁኑ ክርስቲያን ግን እይታው ስለ ምድር ነው፣ ስለ ብር ነው፣ ስለ ወርቅ ነው፣ ስለሚጠፋው ነገር ነው። የብዙ ክርስቲያኖች ጸሎት የተወሰደው፣ ሞገስ የተወሰደው፣ ጸጋ የተወሰደው በምድር ላይ ትኩረታቸውን በማድረግ ነው። ትኩረትን በምድር ላይ ያደረግክ ቀን ነው ክርስቶስን የረሳኸው። በምድራዊ ነገር ላይ ዓይንሽን የተከልሽ ቀን ነው ኢየሱስን የረሳሽው። Share አርግ፣ like አርግ። የእግዚአብሔር ኃይል፣ የእግዚአብሔር ጸጋ በአንቺ ላይ የሚመጣው የክርስቶስን ኃይል ስትቀበል ነው። ዛሬ ሶስተኛ ቀን ነው። የትንሣኤውን ኃይል የምንቀበልበት ቀን ነው። ትንሣኤውን ለብሰን እንደገና ከሞትንበት፣ ከደነዘዝንበት፣ ከደከምንበት፣ ከፈራንበት፣ ጠላት ከጣለንበት ቦታ ተነስተን እንደገና የምንሄድበት ሰዓት ነው። ክርስቲያን እንደገና በትንሣኤው መንፈስ መነሳት አለበት። የትንሣኤውን ኃይል እንደገና መቀበል አለበት። የደከመውን ማንነት ከቤቱ ማስወጣት አለበት። Like አታረጉም፣ share አታረጉም። የዛን ጊዜ ነው እግዚአብሔር በሙላት በእኛ ላይ የሚገለጥ። የሚገርማችሁ ነገር ደቀ መዛሙርቱ እያጉረመረሙ አሁንም ከኢየሱስ ጋር ጉዞ ጀመሩ። ሰዓቱ እየመሸ ነበረ። በመሸ ሰዓት ደቀ መዛሙርቱ ኢየሱስ ክርስቶስ እናንተ የማታስተውሉ፣ የሰው ልጅ በሶስተኛ ቀን ሞቶ ይነሳል የሚለውን ቃል አታስተውሉምን እያላቸው ቃሉን እያስተማራቸው እንኳን አይናቸው ተይዞ ነበረ። ፍርሃት ቤታችሁ ካለ አይናችሁ፣ መንፈሳዊ አይናችሁ አይከፈትም። የጸሎት ጉልበት አታገኙም። ድካምና ድንዛዜ ነው የሚቆጣጠራችሁ። የሐሰትን አገልግሎት በመከተል፣ የውሸት miracle ምናምን በሚል በመከተል ዛሬ ብዙ ቤተ ክርስቲያን ስለ miracle ነው፣ ስለ እንትን ነው፣ ትነጠቃለህ ነው፣ ትገለበጣለህ ነው። ምንም መነጠቅ የለም፣ ምንም መገልበጥ የለም ወዳጄ። ከክርስቶስ ውጪ የሚመጣው ገንዘብ ወደ ሲኦል ይግባ። አንተን ከእግዚአብሔር አውጥቶ የሚመጣው በረከት እሱ በረከት አይደለም፣ ሞት ነው፣ ጥፋት ነው፣ ውሸት ነው። ማንም በዚህ ምድር ሰርቶ ይባረካል። ሰርተህ ተባረክ። አንተ ቁጭ ብለህ እንዴት ነው እግዚአብሔር በ account ላይ ገንዘብ የሚከተው? ምንም ገንዘብ አይገባም። ውሸት ነው፣ fake ነው። ብዙ ክርስቲያኖች የሐሰተኛን አገልግሎት በመከተል ክርስቶስን ትተዋል። ክርስቶስ በዚህ ምድር ሲመጣ ዮሐንስ ወንጌል ምዕራፍ 5 ላይ ገብታችሁ ተመልከቱ። ጴጥሮስ ለፍቶ በጣም ተጨንቆ በቃ ባለቀ ሰዓት ኢየሱስ ወደ እሱ መጥቶ ምንድን ነው ያለው? ስምዖን ወይ ታንኳን ፈቀቅ ታደርግልኛለህ? መጀመሪያ ያደረገው ኢየሱስ ማንነቱን ወደ ራሱ ፈቀቅ ነው ያደረገው። ራሱን ማንነቱን ወደ ራሱ ፈቀቅ ነው ያደረገው። ኢየሱስ ወደ እሱ ፈቀቅ እንድንል ነው መጀመሪያ የሚፈልገው። ወደ ማንነቱ ፈቀቅ ስንል ሙሉ የእግዚአብሔርን ቃል አስተምሮ ከጨረሰ በኋላ መረብህን በቀኜ ዘርጋ አለው። አያችሁ፣ ሙሉ ቃሉ በውስጡ ገባ። ከገባ በኋላ ነው የእሱ መረብ መዘርጋት የጀመረው። መዘርጋት ከፈለክ፣ መሄድ ከፈለክ ወደ ክርስቶስ ቅረብ፣ ወደ ማንነቱ ቅረብ። የኤማኖስ መንገደኞች ከኢየሱስ ጋር አብረው የሄዱ፣ አብረው እየተጓዙ፣ አብረው እየተመላለሱ፣ ነገር ግን ዓይናቸው ተያዘ። በምን የተነሳ? በፍርሃት የተነሳ። ፍርሃት መንፈሳዊ ዓይንን ይይዛል። ስለ ምድር ነገር ሁሌ የምታስብ ከሆነ መንፈሳዊ ዓለም ይዘጋል። የጸሎት ዓለም ይዘጋል። ትላንትና ያሳለፍከውን ከእግዚአብሔር ጋር የነበረውን ያን ማንነት የምትረሳ ከሆነ የእግዚአብሔር ክብር ካንተ ዘንድ ይሄዳል። ዛሬ መንፈሳዊ ቁልፋችሁ በእጃችሁ አለ ወይ? የጸሎት ቁልፋችሁ በእጃችሁ አለ ወይ? ጌታን የምትፈልጉት ለበረከት ብቻ ነው ወይ? ለገንዘብ ብቻ ነው ወይ? እስቲ ራሳችንን ቆም ብለን እንመልከት። እስቲ ጌታ ጌታ ሆይ ና በቃ የምትሉት ክብሩን እንዲገልጥላችሁ ነው ወይ? ዓይናችሁን እንዲከፍትላችሁ ነው ወይ? ልቦናችሁን እንዲከፍት ነው ወይ? ወይስ ለምድር ነገር ነው ጌታን የምትፈልጉት? በዚህ ዘመን ራሳቸውን ገልጠው አጭበርባሪና ተኩላ፣ አስመሳይና የበግ ለምድ ለብሰው በጉባኤና በሕዝብ በመካከል በሚዲያ እግዚአብሔርን የማይፈሩ፣ ሕዝብን ከእግዚአብሔር ዘንድ የሚያወጣ አስተምረው ይዘው አገልግሎት በሚመስል የበግን ለምድ የለበሱ ነቢያት የሚመስሉ፣ ፓስተሮች የሚመስሉ፣ አገልጋዮች የሚመስሉ፣ ምላጭ ግን በእጃቸው የተቀመጠ፣ የሚገድል ቆንጨራ በእጃቸው የተቀመጠ፣ እግዚአብሔር ይባርካል ይህን ገንዘብ አስገባ የሚሉ አስመሳዮች፣ ከቅድስና ሕይወት የወጡ፣ ክርስቶስን የማያከብሩ በበዙበት በዚህ ዘመን ወንድሜ ዓይን መከፈት አለበት። እህቴ ዓይንሽ መከፈት አለበት። በአዲስ ኪዳን ሁሉም አገልጋይ ነው ይላል። ሁሉም ነብይ ነው። ሁሉም አገልጋይ። አገልጋይ ማለት የእግዚአብሔርን ድምፅ የሚሰማ ማለት ነው። የእግዚአብሔርን ድምፅ ትሰሚያለሽ። መድረክ ላይ ባትቆሚ፣ mic ባትይዢ፣ በ live መተሽ ባታገለግዪ፣ በሆነ መድረክ ላይ ሄደሽ ባታገለግዪ፣ የእግዚአብሔርን ድምፅ ከሰማሽ አንቺ አገልጋይ ነሽ። ድምፅ የተወሰደባችሁ፣ ህልም የተወሰደባችሁ፣ ራእይ የተወሰደባችሁ፣ ጸጋችሁ የጠፋባችሁ፣ ትላንት ጌታን በኃይል ስታገለግሉ የነበረ፣ ትላንትና ከእግዚአብሔር ጋር በጣም ህብረት የነበራችሁ፣ ዛሬ ህብረታችሁ አለ ወይ? መንፈስ ቅዱስ ይጠይቃችኋል። ዛሬ የጸሎት ጉልበታችሁ አለ ወይ? መንፈስ ቅዱስ ይጠይቃችኋል። ኢየሱስ እያወራችሁ normal የሆነባችሁ፣ በህልም እየተናገራችሁ normal የሆነባችሁ፣ ሁላችሁም live ላላችሁ share አድርጉ፣ like አድርጉ። Normal የሆንክ ቀን ሞተሃል። Normal የሆንክ ቀን ጠፍተሃል። Normal የሆንክ ቀን አወዳደቅ ከባድ ነው። ክርስቲያን ሁልጊዜ አርቆ የሚያይ ወታደር ነው። ወታደር በሜዳ ሲገባ ጦርና መሳሪያውን ሳይዝ አይገባም። ለምን? ተመቶ ይወድቃል፣ ይሞታል። የማትጸልይ ከሆነ ድንገት ጠላት ወግቶክ ትሞታል። የማትጸልይ ከሆነ ድንገት ሰይጣን ቤትሽን ያፈርሰዋል። ከእግዚአብሔር ጋር ያላችሁ ህብረት ዛሬ እንዲጠናከር እንደ እግዚአብሔር ሴት መንፈስ ቅዱስ የተናገረኝን እናገራችኋለሁ። Share አድርጉ፣ like አድርጉ። ብዙ ክርስቲያኖች እግዚአብሔርን የሚፈልጉት የሆነ ነገር እንዲሰጣቸው ብቻ ነው። ከሰጣቸው በኋላ እግዚአብሔርን ቸው ይላሉ። በቃ አንገናኝም ብለው ጥለው ይሄዳል። ዛሬ ልንገራችሁ፣ ሶስተኛ ቀናችሁ ነው። ኃይልን የምትቀበሉበት፣ በትንሣኤው ስልጣን የምትነሱበት። በቀኑ ኢየሱስ አልፏቸው አልሄደም። ደቀ መዛሙርቱ በመሸ ሰዓት ኧረ ወደኛ ግባና እደር አሉት። ኢየሱስ እንደሆነ ግን አላወቁም። የሆነ ቃል አስተማሪ አድርገው ነው ያሰቡት። ናና ግባና እደር አሉት። ኢየሱስ እምቢ ብሏቸው አልሄደም። አያችሁ፣ እሱ ግባ ስትሉት ይገባል። ሂድም ካላችሁት ይሄዳል። እሱ ታዛዥ አምላክ ነው፣ እንደ ሰው አይደለም። ሂድ ስንለው ይሄዳል፣ ና ስንለው ይመጣል። በልጆቹ እሱ አይጨክንም። ደቀ መዛሙርቱ ቀኑ ኢየሱስን አቅፈው የሚደሰቱበት ቀን እያለቀሱ ነው። ሰይጣን የመጀመሪያ ዓላማው ቀናችሁን ረስታችሁ እንድታለቅሱ ነው። ከባድ challenge የገጠማችሁ ቀን ነው የእናንተ ነገር የሚሰራው። ከባድ ሰልፍ የገጠማችሁ ቀን ነው የእናንተ ነገር የሚነሳው። ሰልፍ ገጥመዋል፣ challenge ገጥመዋል፣ ኢየሱስ መጥቷል ማለት ነው። ኢየሱስ በመጣ ቀን ብቻቸውን ያጉረመርማሉ፣ ያለቅሳሉ። ወይኔ በቃ የኛ ነገር አበቃ፣ የኛ ነገር ተቆረ። አያችሁ፣ ልባችሁ ያዘነ ቀንና ያለቀሳችሁ ቀን ኢየሱስ የመጣ ቀን ነው። ነገራችሁን ሊሰራ፣ አይናችሁን ሊከፍት፣ በራችሁን ሊከፍት ኢየሱስ የመጣ ቀን ነው። ደቀ መዛሙርቱ፣ ሁለቱ ደቀ መዛሙርት በኤማሁስ መንገድ በሚሄዱበት ሰዓት ኢየሱስ መጥቷል። ነገር ግን አላወቁም። እንዳያውቁ አይናቸው ተይዞ ነበር። በምን? በወሬ፣ በሐሜት፣ በፍርሃት አይናቸውን ይዞ ነበረ። ፍርሃት አይንን ይዛል፣ በደንብ ይዛል። የእግዚአብሔርን ቀን ያስረሳል። ማጉረምረም የእግዚአብሔር ዓላማ በአንተ ላይ እንዳይገለጥ ያደርጋል። መንፈሳዊ አይናችሁ ከተያዘ ደግሞ ጌታ ማየት አትችሉ። መጥቶ ሲያወራችሁም ጌታ normal ይሆንባችኋል። ኢየሱስ ግን አብሯቸው እየሄደ እንደ ማንኛውም ሰው ቃሉን እያስተማራቸው አብሯቸው ሲሄድ ደቀ መዛሙርቱ እንዲህ ያሉት፣ ሰዓቱ ስለመሸ አብረኸን ለምን አታድርም? አብረን ለምን አንሄድም? እኛ ቤት እደር አሉት። ኢየሱስ እምቢ አላለም። እሺ ብሎ ወደ ቤታቸው ገባ። በገባ ሰዓት፣ በእራት ሰዓት ማዕዱንም ከፍ አድርጎ ጸልዮ ሲሰጣቸው ሲበሉ ዓይናቸው ተከፈተ። ቀና ብለው ሲመለከቱ ኢየሱስ ተሰውሯል፣ የለም። ለካ ቅድም በመንገድ ላይ ሲያወራን የነበረው ኢየሱስ ነው። በሚያወራበት ሰዓት እኮ ልባችን ይቃጠልብን ነበረ። ለካ የናዝሬቱ ኢየሱስ ተነስቷል ብለው ልባቸውን ከፈተ። ዛሬ ግባ በሉት፣ እንደገና ወደ ልቤ ተመለስ በሉት፣ እንደገና ፈልጋለሁ በሉት። ዛሬ በኔ ሆኖ ማዕድ እየቆረሰላችሁ ነው። አይናችሁ እንዲከፈት እየተናገራችሁ ነው። ካላችሁበት መስመር እንድትመለሱ የተናገራችሁ ነው። አውሬው ሊበላችሁ፣ ዘንዶ ሊያጠፋችሁ በእናንተ ላይ ጉድጓድ ቆፍሯል። ወንድሜ አሁን ና ግባ በሉት። ና ወደ ቤቴ ግባ በሉት። ማዕድን ቁረስ በሉት። አይኖቼን ክፈት በል። አልፏችሁ እንዲሄድ እንዳታደርጉት። ለኢየሱስ ስፍራ ስጡት። በሩን ክፈቱለት። የኢማኖስ መንገደኞች ኢየሱስ ክርስቶስ አልፎ ሊሄድ ሲል አትሂድ፣ እኛ ጋር እደር አሉት። ኢየሱስ እደር ሲሉት ገባ። ዛሬ ኢየሱስ እንዲያድር በቤታችሁ ትፈልጋላችሁ? እንዲገባ ትፈልጋላችሁ? ግባ በሉት። ና ግባ በሉት። የገባውን ሌላ ነገር ከቤታችሁ አውጡ። ፍርሃትን አውጡ። ኃጢአት ልምምድን አውጡ። እግዚአብሔር የሌለበትን የሐሰት ትንቢት አውጡ። ከእግዚአብሔር ጋር እንደገና ግንኙነታችሁን አጣብቁ። በጣም ብዙ ክርስቲያኖች የሐሰትን ትንቢት እየሰማችሁ፣ የሐሰትን መልእክት እየሰማችሁ፣ ጌታ ለምንድን ነው መልስ ማይመልሰው? ጌታን እንደ ጓደኛ፣ ጌታን እንደ ማንኛውም ሰው ምን ሆኖ ነው? በቃ እኔ በቃ አምልኮ ማምለክ ትቻለሁ፣ መጸለይ ትቻለሁ፣ በቃ አልፈልግም ጌታን የምትሉ፣ የሐሰትን ትንቢት ከእግዚአብሔር ነው ከእግዚአብሔር አይደለም የሚለውን መንፈሳዊ ዓይንሽን ስለጣልሽ የእግዚአብሔር ያልሆነውን መልእክት እየተቀበላችሁ ከጌታ ስንቶቻችሁ ተለያይታችኋል? ስንቶቻችሁ ጸሎት ማድረግ ትታችኋል? ሐሰተኛ አገልጋይ የሐሰት ትንቢት ሲነግራችሁ የክርስቶስን ፍቅር ከውስጣችሁ እየወሰደ ነው። የሐሰተኛ አገልጋይ ዋና ከእግዚአብሔር ጋር ያለውን ህብረት ነው የሚነቅለው። ተኩላ ናቸው፣ አመፀኞች ናቸው። በማንም ጊዜ እግዚአብሔር አይመጣም። እግዚአብሔር በራሱ ጊዜ ነው የሚመጣው፣ በራሱ ሰዓት ነው የሚመጣው። ሐሰተኛ አገልጋዮች ግን ይሄ ሰዓት፣ ይሄ ሰዓት፣ ይሄ ሰዓት ይሉና ብዙ ክርስቲያኖችን ከእግዚአብሔር ሰዓት ይለያል። ከእግዚአብሔር ሰዓት የለየሽ ምንድን ነው? የራስሽ ሰዓት ነው? የሐሰተኛ አገልጋዮች ሰዓት ነው? የራስሽ አረማመድ ነው? ምንድን ነው? ዛሬ ና ግባ በይው፣ እንደገና እፈልግሃለሁ በሉት። ሁላችሁም ላይ ብላላችሁ like አድርጉ፣ share አድርጉ። የእግዚአብሔር ሰዓት በእናንተ ላይ እንዲገለጥ፣ የእግዚአብሔር ጊዜ በእናንተ ላይ እንዲገለጥ አይናችሁን የያዘውን ነገር ከቤታችሁ አስወጡ። ያደነዘዛችሁን ነገር ከቤታችሁ አስወጡ። ሞት እየተሰማሽ ነው። ፍርሃት ፍርሃት፣ ወይኔ ልሞት ነው መሰለኝ፣ ካንሰር ሊያመኝ ነው መሰለኝ፣ ደም ግፊት ያዘኝ መሰለኝ፣ ስኳር ያዘኝ መሰል። ኢየሱስ ስለወጣ እኮ ነው።
ኢየሱስ በቤት ስለሌለ ነው። ኢየሱስ ሲወጣ ካንሰር ይመጣና ይዤሃለሁ ይልሃል። ደም ግፊት ይመጣና ይዤሃለሁ ይልሃል። የኤማኑስ መንገደኞች ሐዋርያትን በቃ የእናንተ ነገር አበቃ አላቸው። ፍርሃት መጣን። የእናንተ ነገር እዚህ ጋር ተዘጋ፣ የእናንተ ነገር እዚህ ጋር ተቆረጠ አላቸው። ኢየሱስን እንዳያስተውሉ አደረጋቸው። ሁላችሁም share አድርጉ፣ like አድርጉ። እግዚአብሔር ይባርካችሁ። ፍርሃት የእግዚአብሔርን ክብር እንዳታስተውል ያደርጋል። ፍርሃት ትላንት የተቀበልከውን ጸጋ እንድትጥል ያደርጋል። ፍርሃት የእግዚአብሔር ኃይል በውስጥ እንዳይቀጣጠል ያደርጋል። ሮሜ ምዕራፍ 8 ላይ እግዚአብሔር ቃል ሲናገር የፍርሃትን መንፈስ አልተቀበላችሁም ይላል። አባ አባ ብላችሁ የምትጮሁበትን የልጅነትን መንፈስ ተቀበላችሁ እንጂ የፍርሃትን መንፈስ አልተቀበላችሁ። ፍርሃት ያንተ አይደለም። ድንጋጤ ያንተ አይደለም። ተስፋ መቁረጥ ያንተ አይደለም። ያለበት ሁኔታ ምናልባት በጣም ከባድ ሊሆን ይችላል። ያለሽበት ሁኔታ ብቻሽን ቁጭ ብለሽ እንድታወሪ የሚያደርግ ሁኔታ ሊሆን ይችላል። አዎ፣ ያሉበት ሁኔታ ሐዋርያቱ ብቻቸውን ቁጭ ብለው በመንገድ ላይ ሲራመዱ በቃ የኛ ነገር አበቃ፣ የሚረዳንም የለም፣ የሚያግዘንም የለም፣ አምላክ የሚባል የለም፣ በቃ አልቋል፣ የኛ ጉዳይ አልቋል እያሉ ሲያለቅሱ በጣም ሲዋከቡ ነው ኢየሱስ በመንገድ ላይ ያገኛቸውና ምንድን ነው እንደዚህ በመንገድ ላይ የሚያስወራችሁ? ምንድን ነው እንደዚህ በመንገድ ላይ ብቻችሁን እንድታወሩ ያደረጋችሁ ነገር? እንዴ አንተ አታውቅም አታውቅም፣ ለሀገሩ እንግዳ ነህ፣ ንጉሳችን እንደሞተ አታውቅም፣ ዛሬ ነው የመጣው አሉት ኢየሱስን። ዋናውን መጥቶ ሲያናግራቸው እንዳያውቁት አደረጋቸው። ምን ፍርሃት! ፍርሃት በውስጣችን መጀመሪያ ሴጣን፣ እችን ነገር በደንብ አድርጋችሁ ስሙ። መጀመሪያ ሴጣን ከውስጥሽ ያለውን ነገር ለመውሰድ ፍርሃት ነው የሚወረውርብሽ። Share አርግ፣ like አርግ። ቤትሽንም ሊያፈርስ ፍርሃት ነው የሚወረውርብሽ። ስራሽን ሊመታ ፍርሃት ነው የሚወረውርብሽ። ጸሎትሽን ሊመታ ፍርሃት ነው የሚወረውርብሽ። የብዙ አገልጋዮች ጸጋ የተወሰደው በፍርሃት ነው። የብዙ ሰዎች ትዳር የፈረሰው በፍርሃት ነው። የብዙ ሰዎች ጤንነት የተወሰደው በፍርሃት ነው። ፍርሃት አንተ ጋር ካለ አንተ ጋር ያለውን ነገር ይዞ ይሄዳል። ይዞ የሚሄደው ዋናውን ነው። ዋናው ደግሞ በውስጣችን የከበረው ክርስቶስ ነው። ክርስቶስ በአንተ ውስጥ እንዳይቀመጥ፣ መንፈስ ቅዱስ አንቺ ውስጥ እንዳይቀመጥ ምን ያደርጋል? ፍርሃት ይወስዳል። Share አርግ፣ like አርግ። መልእክተኛ ነኝ። መልእክቴን ለዓለም ሁሉ አስተላልፋለሁ። ፍርሃት የብዙ ሰዎችን ሞገስ ባዶ ያደርጋል። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከፍርሃት፣ ከዘላለማዊ ሞት፣ ከዘላለማዊ ጥፋት ይህንን መርገም ሁሉ በመስቀሉ ላይ ሆኖ ወሰደው። ያንን የፍርሃትን መንፈስ፣ ያንን የድንዛዜ መንፈስ ነው ሴጣን ዛሬም ቅዱሳንን ማልበስ የሚፈልገው። ድንዛዜን ነው ማልበስ የሚፈልገው። ፍርሃት የጠላት ወጥመድ ነው። ምንድን ነው እየፈራችሁበት ያላችሁት ነገር? ይሄ ነገር እንደዚህ ሊሆንብኝ ነው ወይ እያላችሁ ያላችሁት ነገር ምንድን ነው? ዛሬ በዛ ነገር መካከል ኢየሱስን ግባና እቤቴ እደር በሉት። ዛሬ ናና እቤቴ እደር በሉት። አይናችሁ ሲከፈት ያ ሞት፣ ያ ፍርሃት፣ ያ ድንጋጤ የት እንደሄደ ታጣላችሁ። የት እንደገባ ታጡታላችሁ። ፍርሃት ሲወጣ የእግዚአብሔር ክብር ባንቺ ላይ ይቀጣጠላል። የእግዚአብሔር ጸጋ ባንተ ላይ ይመጣል። የኔ ነገር ሊበላሽ ነው ብለህ እየፈራክ ነው። አትፍራ። ይህንን ፍርሃት የወረወረብህ ጠላት እንደሆነ በደንብ አድርጌ እነግርሃል። የጓደኛ ነገር ብዙ ነገር ተበላሽቶ ሊሆን ይችላል። የጎረቤቶችሽ ነገር ብዙ ነገር ተበጥብጦ ተበላሽቶ ሊሆን ይችላል። ያንቺ ግን መበላሸት አይችልም። ዛሬ ናና ቤቴ ግባ በሉት ኢየሱስን። እንድትገባ እፈልጋለሁ በሉት። Welcome በሉት፣ ጋብዙት። Share አርግ፣ like አርግ።
ራናቱካ ፓሻላባዲያስ። ፍርሃት የተገናኛችሁን ኢየሱስን እንዳታዩት ያደርጋል። ደቀ መዛሙርቱ ኢየሱስ አብሯቸው ሲያወራ ኢየሱስ ሞቷል ይሉታል። አይናቸው ስለተያዘ። ፍርሃት የመጀመሪያ የሚያደርገው መንፈሳዊ አይንን ነው የሚይዘው። መንፈሳዊ አይን ሲያዝ ደግሞ የምታየው ምድር ላይ እንዳሉ ሰዎች ብቻ ነው የምታየው። ስለ ክርስቶስ እንደማያውቁ ሰዎች ነው የምትናገረው። ራስ ምታት ከታመምክ በቃ ነርቭ ያዘኝ ትላል። እግርህን ትንሽ ህመም ከያዘ ካንሰር ነው ትላል። ሱቅ ላይ ትንሽ ችግር ከተፈጠረ ልከስር ነው ትላል። ቤት ላይ ትንሽ ሰላም ካጣ ትዳሬ ሊበተን ነው ትላል። ከአንደበትህ ቃል ክፉ ቃል እንዲወጣ ያደርጋል። ሴጣን መንፈሳዊ አይን ሲይዝ ከአፍ የሚወጡ ቃላቶች የፍርሃት ቃል፣ የድንጋጤ ቃል ነው፣ የሞት ቃል። ዛሬ ይህንን ቃል የሚሽረውን ኢየሱስን ወደ ቤት welcome ትላለህ። ኢየሱስን welcome ስትል ደግሞ ሌላ ነገር ሁሉ ከአንተ ቤት ተጠርጎ ይወጣል። ሞት ተጠርጎ ይወጣል። ድንጋጤ ተጠርጎ ይወጣል። ጥፋት ተጠርጎ ይወጣል። ጨለማ ተጠርጎ ይወጣል። ዛሬ ነግራችኋለሁ። ዘመናችሁን የያዘባችሁ፣ ነገራችሁን የያዘ በጌታ በኢየሱስ ስም ከቤታችሁ ተጠርጎ ይወጣል። የሚገፋችሁ ተጠርጎ ይወጣል። የሚያስጨንቃችሁ ተጠርጎ ይወጣል። ያስለቀሳችሁ ተጠርጎ ይወጣል። ወዮ ያስበላችሁ ተጠርጎ ይወጣል። በዚህ አልፋለሁ ስትሉ በዚህ የሚዘጋባችሁ፣ በዚህ ወጣው ስትሉ በዚህ የሚዘጋባችሁ፣ ሁልጊዜ እንድታጉረመርሙ የሚያደርግ፣ ሁልጊዜ እግራችሁን እያዘ ያስቸገራችሁ፣ ሁልጊዜ አይናችሁን እያዘ ያስቸገራችሁ፣ ጉልበታችሁን እያዘ ያስቸገራችሁ፣ ጉልበቱ ተሰብሮ ዘመናችሁን ይለቃል። ዛሬ በኢየሱስ ስም ቤታችሁ ይለቃል። ስለ እናንተ እግዚአብሔር ዛሬ ይዋጋል። ዛሬ በቤታችሁ ላይ የኢየሱስ ክርስቶስ ክብር ይገለጣል። ሃሌሉያ! የእግዚአብሔር ልጅ ኢየሱስ ክርስቶስ በቤታችሁ ላይ ይገለጣል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ማድራባጃናማ እያላባስ። ዛሬ በእንደዚህ አይነት ፍርሃት ውስጥ ያላችሁ ሰዎች፣ ድንጋጤ ውስጥ ያላችሁ ሰዎች፣ እንዴት ልሁን እያላችሁ እየፈራችሁ ያላችሁ ሰዎች፣ በቃ የኔ ነገር አበቃ ብላችሁ ብቻችሁን እያወራችሁ ያላችሁ ሰዎች ጌታን በቤቴ ግባ በሉት፣ ይገባል። ዛሬ ማታ አይናችሁ ይከፈታል። ዛሬ ማታ እግዚአብሔር አይናችሁን በልጁ በኢየሱስ ክርስቶስ ስም አይናችሁን ይከፍተዋል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ዛሬ አይኔ ይከፈታል በሉ እስቲ። ማሳት ሬቬዲ ጋላባስ። ጠላት ይስማ። እዚህ ጋር ጻፉልኝ። አይኔ ይከፈታል ዛሬ በሉና ጻፉ። ዛሬ አይናችሁን ኢየሱስ ይከፍተዋል። በጌታ በኢየሱስ ስም ጠላት እያየ፣ ሟርተኛ እያየ የእናንተ አይን ይከፈታል። ሃሌሉያ! አይንሽ ይከፈታል። በኢየሱስ ስም አይናችሁ ይከፈታል። መንፈሳዊ አይናችሁ ይከፈታል። ዛሬ strong የሚያደርግ፣ ልዩ ሰው ማራባዲና ማሲ ፕሮዲያስ ሪባባባባባስ ኤላባጃናሞስ የተወሰደባቸውን ምርኳቸውን እመልሳለሁ ይለኛል መንፈስ ቅዱስ። ምርኳቸው ይመለሳል አለኝ ጌታ። የተወሰደባቸውን ምርኮ እመልሳለሁ አለ። የጸሎት ምርኮ ይመለስልሻል። የኃይል ምርኮ ይመለስልሻል። የሞገስ ምርኮ ይመለስልሻል። ዛሬ ኢየሱስን ግባ ስትዩ ዓይንሽ ለአንዴና ለመጨረሻ ይከፈታል። እስቲ አሜን በሉ በኢየሱስ ስም። የተያዘባችሁ ነገር በኢየሱስ ስም፣ የታሰረባችሁ ነገር በጌታ በኢየሱስ ስም አሁን ይከፈታል። በኢየሱስ ስም አሁን ይከፈታል። በኢየሱስ ስም አሁን ይከፈታል። ጠላት እየተዋጋችሁ፣ ደጋሚ እየተዋጋችሁ፣ ለእናንተ ግን የክብር ሰዓት ይሆንላችኋል። አሁን ኢየሱስ እያወራችሁ ነው። በኢየሱስ ክርስቶስ ስም ይሄ ኢየሱስ ዛሬ ደግሞ በቤታችሁ ይገባል። መንፈሳዊ ዓይንሽን ይከፍተዋል። መንፈሳዊ ዓይንን ይከፍተዋል። መንፈሳዊ ጆሮውን እንደገና ያስተካክላል። የጌታ ኃይል በስልጣን ያገኛችኋል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ዣዳን ቶራባ ዲናማስ። ጠላት አይበላሽም። ጠላት አይበላም። በላተኞች አይበሉሽም። አጥፊዎች አያገኙሽም። አሳዳጆች አያገኙሽም።
የእግዚአብሔር ክብር፣ የእግዚአብሔር ጸጋ በላያችሁ ላይ ይወርዳል። የእግዚአብሔር ሞገስ በላያችሁ ላይ ይወርዳል። አሳዳጁን ጠላት በእናንተ ሆኖ ይቀጠቅጣል። አስመሳዩን አውሬ በእናንተ ላይ ተቀምጦ ይቀጠቅጣል። አሳዳጁን በእናንተ ላይ ሆኖ ይቀጠቅጣል። መንፈስ ቅዱስ እንደገና የበቀልን እሳት ያለብሳችኋል። የበቀልን ኃይል ያለብሳችኋል። የተዋጋችሁን ያህል እጥፍ ትዋጉታላችሁ፣ እጥፍ ትመቱታላችሁ። እንደገና የጸሎት ጉልበትሽን ትመልሻለሽ። እግዚአብሔር ኃይል ያስታጥቅሻል። እግዚአብሔር ጸጋ ያስታጥቅሻል። እንደገና ትቀጣጠላላችሁ። እንደገና በኃይል ትወጣላችሁ። ንስር እንደገና ታድሳ እንደምትወጣ የእናንተ ነገር ዛሬ ይታደሳል። የእናንተ ቤት ዛሬ ይታደሳል። የእናንተ ሞገስ ዛሬ ይታደሳል። የእናንተ ቤት ይታደሳል። ጤንነትሽ ይታደሳል። ቤትሽ ይታደሳል። ትዳርሽ ይታደሳል። ኑሮሽ ይታደሳል። ዛሬ በኢየሱስ ክርስቶስ ስም ሕይወትሽን የሚያድስ፣ ኑሮሽን የሚያድስ፣ ነገርሽን የሚያድስ፣ አካሄድሽን የሚያድስ፣ ኑሮሽን በእያንዳንዱ አቅጣጫ እያጠበበ፣ እያስፈራ፣ እየተከታተለ ያስጨነቀሽ፣ ያስለቀሰሽ፣ ልክ እንደ ደቀ መዛሙርቶቹ ፍርሃት ውስጥ ያላችሁ ሰዎች እንዳላችሁ አያለሁ። እንደውም አሁን በዚህ live ውስጥ 16 ሰዎች ከባድ ፍርሃት ውስጥ እንዳላችሁ መንፈስ ቅዱስ ይናገረኛል። በጣም ከባድ ፍርሃት ውስጥ፣ በጣም ከባድ ፍርሃት ውስጥ ብዙ ነገር ሊበላሽባችሁ የተዘጋጃችሁ ሰዎች አለ። ዛሬ ጌታ በቤታችሁ ይገባል። ሊበላሽ ያለውን ነገር ሁሉ level ያስይዘዋል፣ ያስተካክለዋል። ያንቺ ነገር አይበላሽም። ያንተ ነገር አይበላሽም። አስመሳይ ዘንዶ፣ አስመሳይ አውሬ፣ ሰው መስሎ የሚመጣ፣ ሁኔታ መስሎ የሚመጣ፣ ያንቺን ነገር ሰብሮ ሊያበላሽ የሚፈልግ፣ ያንተን ነገር ሰብሮ ሊያበላሽ የሚፈልግ፣ ኮቴን እየተከተለ ያስጨነቀ ዛሬ ለቀቀ በኢየሱስ ስም። ዛሬ ለቀቀ በኢየሱስ ስም። ዛሬ ለቀቀ በኢየሱስ ስም። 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 እጸልያለሁ። እዚህ live ላይ አያለሁ። አንድ ሰው ነው ማየው። በጣም ጭንቀት ውስጥ ነው ያለው። South Africa ነው ያለው። እንደውም አሁን live እየተከታተልክ አሁን በዚህ ሰዓት ብትሞት ደስ ይላል። በቃ ሞት መርጠሃል፣ ሞት መርጠሃል፣ ሞት መርጠህ ነው ያየሁት። በቃ ብሞት ይሻለኛል እያልክ ኑሮ ሁሉ አስጠልተዋል። ነገር ሁሉ ተዘጋግቶ ነው ያለው። ብሞት ይሻለኛል እያልክ ነው ያለው። መንፈሳዊ አይን እንዲከፈት ጸልያል። ስንቶቻችሁ ጌታውን መንፈሳዊ አይናችሁን እንዲከፍት ትፈልጋላችሁ? ትፈልጋላችሁ? አንዳንድ ቁጥር ጻፉልኝና ውሃ ያዙልኝ። አሁን እጸልይላችኋለሁ። እግዚአብሔር መንፈሳዊ አይናችሁን አሁን ይከፍታል። ፈጠን በሉ፣ ፈጠን በሉ። አንዳንድ ቁጥር ጻፉልኝ። መንፈሳዊ አይናችሁ እንዲከፈት የምትፈልጉ በሙሉ አንዳንድ ቁጥር ጻፉልኝ፣ ጻፉልኝ። ውሃችሁን ደግሞ በእጃችሁ ያዙልኝ። ከመጻፋችሁ በፊት ግን አንድ ነገር እንድታደርጉ እፈልጋለሁ። ሁላችሁም ላይ ብላላችሁ like አድርጋችሁ share አድርጉ። አገልግሎቴ ወደ ሰዎች ሁሉ ሄዶ መድኃኒት እንዲሆን እፈልጋለሁ። እግዚአብሔር መድኃኒት አድርጎ ነው የቀባኝ። ማሳት ሬቤ ራማማማስ እኔ ከአንዳንዶቻችሁ ላይ የሞት መንፈስ ሲነሳ ያሉ ድንገት ሊገድላችሁ የወጣውን አውሬ ከቤታችሁ ሲመታ ነው ማየው። ድንገት አጥፊው ከእናንተ ላይ ሲመታ አያለሁ። የጥፋት አዋጅ ለቋችሁ ሲሄድ አያለሁ። ሚዳሶ ኤይ ሳታካፖራ በኢየሱስ ስም፣ በኢየሱስ ስም ሊያዋርዳችሁ የሚፈልገው ሲዋረዳል። ጻፉልኝ፣ አንድ ቁጥር ጻፉልኝ፣ አንዳንድ ቁጥር ጻፉልኝና ውሃችሁን ያዙልኝ። ላማሳ ክሌቫዲናማስ Thank you, Lord። የብዙዎቻችሁን አይን ጌታ ሊከፍት እንደመጣ አሁን ይናገረኛል። የብዙዎቻችሁን አይን የሚከፍት የእግዚአብሔር መንፈስ አሁን በእናንተ ላይ ሲመጣ ነው ማየው። አሁን በእናንተ ላይ ሲወርድ ነው ማየው። Thank you, Lord, thank you, Lord, thank you, Lord። ሃሌሉያ፣ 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 ሃሌሉያ። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት ዙሪያችሁን ከቦ ይታየኛል። ማንነታችሁን ከቦ ይታየኛል። ኑሯችሁን ከቦ አያያያያያይ አያያያላ ሮሲ ካፖራዲያስ። በመስሪያ ቤት ውስጥ ፍርሃት ውስጥ ያላችሁ፣ ባላችሁበት ቦታ በጣም ድንጋጤ ውስጥ ያላችሁ፣ ጠላቶቻችሁን እግዚአብሔር ሲመታ ያሳየኛል። ከሳሾቻችሁን እግዚአብሔር ሲመታ ያሳየኛል። Thank you Lord፣ thank you መንፈስ ቅዱስ፣ thank you የእግዚአብሔር መንፈስ። ሃሌሉያ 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 ሃሌሉያ። Yes. ሁላችሁም እንደ ጻፋችሁ እርግጠኛ ነኝ። ሁላችሁም እንደ ጻፋችሁ እርግጠኛ ነኝ። ውሃችሁን ወደ ላይ ከፍ አድርጉልኝ። ጸልያለሁ። ጌታ እንደዚህ አለኝ። መንፈስ ቅዱስ እንደዚህ ያውራኛል። አሁን አለኝ ጸልየሽ ይህንን ውሃ በጠጡ ሰዎች ላይ ኃይሌን እገልጣለሁ አለኝ። በዚህ ውስጥ በጣም ማጸኗ ታማሚ፣ ማጸኗ ሊወጣ ነው። በሐኪሞች ጠላት ማጸኗ እንዲወጣ ሊያውጁ አንድ ሳምንት ቀርቶታል። ቀጠሮ አለሽ ከሳምንት በኋላ። እዚህ live ላይ ነው ማየው። ከሳምንት በኋላ ምዕራብ ላይ ያለሽው አንቺ ሴት ምዕራብ ውስጥ ነው ያለሽው። ከሳምንት በኋላ የማፀንሽ ቀጠሮ አለ። ማፀንሽ በጣም ታማሚ ነው። ይሄ ግን ለምን እንደሆነም አታውቂም፣ እንዴት እንደተፈጠረም አታውቂም። የኔ እናት፣ ጌታ አሁን በጠጣሽ ሰዓት አንደኛ መንፈሳዊ ዓይንሽን፣ ሁለተኛ ደግሞ ማፀንሽ ላይ ያለውን አዋጅ በሙሉ ሊቀይር እንደመጣ ይናገረኛል። ሌቬንታ ግራባስ አሁንም ምዕራብ ሀገር ነው ማየው። በመንፈስ ቅዱስ ኃይል እመለከታል እመለከታል። በጣም ፈርተህ ነው ያለኸው። ካለበት ቦታ ጠላት ሊነቅልህ፣ ጠላት ሊያዋርድህ የተዘጋጀ ወንድም እንዳለ እዚህ ውስጥ አለ። እግዚአብሔር ሆይ ተናገረኝ እያልክ ስታለቅስ በመንፈሴ አሁን አያለው። ጌታ መንፈስ እንደዚህ ይለኛል፣ አሁን የምትጠጣው ውሃ ይህንን የጨለማን አዋጅ የአውሬውን አዋጅ እገለብጣለዋል። ከአንተ ምልክት ይሆንልህ ለአንተ ወንድሜ፣ ብዙ ሰዎች እንደ አንተ አይነት ስላሉ ማለት ነው። በአንተ አባት ቤተሰቦች ላይ እየተወራረሰ የመጣ የጨሌ መንፈስ እንዳለ ያሳየኛል። የጨሌ መንፈስ ሁሌ የምታስበው ይሄ መንፈስ ነገርን እየዘጋ እንደሆነ ነው የምታስበው። ከዚህ በኋላ እግዚአብሔር መንፈሱንም እቀጨዋለሁ አለኝ፣ ሰብረዋለሁ አለኝ። ኢየሱስ ጌታ። ማጄታ ኩፖራባዲያስ። በጣም የልብ በሽታ ያለብህ ወንድም እዚህ ውስጥ አለ። የልብ በሽታ፣ በልብ በሽታ ስቃይ ውስጥ ነው ያለው። በልብ በሽታ case ውስጥ በጣም በጣም ስቃይ ውስጥ እንዳለ አያለው። የልብ በሽታ case አንተ ብቻ አይደለም። የልብ በሽታ case ያለባችሁ ሰዎች ዛሬ እንደምትፈወሱ እግዚአብሔር ተናግሮኛል። በቃ የልብ case የበሽታ የልብ በሽታ case ያለባችሁ ሰዎች በሙሉ አሁን በምጸልየው ውሃ መንፈሳዊ አይናችሁ እንዲከፈት በምጸልየው ውሃ ላይ ስትጠጡ ከሁላችሁም ላይ ለቆ እንዲሄድ ጌታ ተናግሮኛል። በጌታ በኢየሱስ ስም በዚህ ውሃ ላይ መንፈስ ይለፍ፣ እሳት ይለፍ፣ የአውሬው መንግስት ይፍረስ። አሁን በጠጡ ሰዓት አይናቸው ይከፈት። መንፈሳዊ revival እንደገና ይቀጣጠል። በኢየሱስ ስም ይሄ ውሃ የኢየሱስ ደም ሆኗል። በኢየሱስ ደም ውሃው ተቀየረ። አሜን። የኢየሱስ ደም ነው በሉና ጠጡ። ቶሎ በሉ፣ ቶሎ በሉ። ኢየሱስ ጌታ። ራባባባሻ ክራባዲያስ። ኢየሱስ ያድናል። ሁላችሁም like share አድርጉ፣ like share አድርጉ። ተባረኩልኝ። ይኸውላችሁ በእምነት ጠጡ። ባለፈው የዛሬ 15 ይመስለኛል እንደዚሁ live ላይ እየጸለይኩኝ አንድ ሴት ስትመሰክር ገብታ አይታችሁ ሊሆን ይችላል። ውሃ ላይ እስኩም መኪና እየነዳው ነበር አለች። ነገር ግን ዝም ብዬ እጄን እንደዚህ አድርጌ የኢየሱስ ደም ነው ብዬ በእምነት ጠጣው ባዶውን አለች። ከዛ በኋላ በጣም ለብዙ ዓመት የሚያመኝ እግሬ በሽታው የለም አለች። ገብታችሁ ቪዲዮ ላይ ተመልከቱ። ስታምኑ እግዚአብሔር ታላቅ ነገር ያደርጋል። ስታምኑ ድንቅ ነገር ይሆናል። ስታምኑ ጠላቶቻችሁን እግዚአብሔር ያዋርዳል። ክብር ለኢየሱስ ይሁን። ሃሌሉያ። ሪቫጃን revival ይነሳል። መንፈሳዊ revival በአንቺ ይጀምራል ጌታ፣ በአንተ ይጀምራል ጌታ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቅዱሳን ተባረኩልኝ። አሁን ከዚህ ሰዓት በኋላ ሌላ ፕሮግራም ስላለኝ ወደ ፕሮግራሜ ልሄድ ነው ያለሁት።
እግዚአብሔር ደግሞ በቃሉ እንደባረካችሁ በጣም አምናለሁ። ፕሮግራም አሁን ያገለገልኳችሁ ወደ ሌላ ሰው እንዲደርስ share አድርጉላቸው፣ ይባረኩ። እንግዲህ ሰዓቴን ብዙ ጊዜ ስለማላስተካክል ሰዎች እየገቡ አይደለም። ከዚህ በኋላ ግን ሰዓቴን አስተካክዬ በማስታወቂያ ሚዲያ ላይ ለቃለው። ሰዎች ያን እያዩ በማስተዋል ፕሮግራሙን እንዲካፈሉ አደርጋለሁ። ሌላ ደግሞ ምስክርነት ያስቀመጣችሁ ሰዎች ምስክርነታችሁን አስገባላችኋለሁ። ችግር የለውም። እግዚአብሔር ያደረገልንን አስገቢልን፣ ህዝቡ ይስማ እያላችሁ ሰዎች አስገባለሁ። ስልክም ደግሞ በዚህ 15 ቀናት ስልክ እያነሳው አይደለም፣ በጣም busy በመሆኔ ነው። ከዚህ በኋላ ስልካችሁን አነሳለሁ። ሌላ ደግሞ ቅዱሳን በዚህ መስከረም ፕሮግራም ለመጀመር እንቅስቃሴ ልናደርግ ስለሆነ እንቅስቃሴ የምናደርገው አንደኛ እግዚአብሔርን ተማምነን ነው። ሁለተኛ ደግሞ እግዚአብሔር እናንተን ሰጥቶናል። እናንተ ደግሞ ባላችሁ ነገር ከጎናችን መቆም የምትፈልጉ ይህንን ወንጌል አብሬ እሰራለሁ፣ የጥልቅን የክፋትን ስራ ሁሉ እግዚአብሔር ያፍርስ የምትሉ ሰዎች በዋትሳፕ ላይ ገብታችሁ እንድታናግሩኝ ወይም በመደወል፣ ሁላችሁም ደግሞ ስትደውሉ አናግራችኋለሁ። ስለ ራዩ እያንዳንዳችሁ ለጸሎት ስትደውሉ ነግራችኋለሁ። የነገርኳችሁ መንፈስ ቅዱስ ልባችሁ ያሳሰበውን ሁሉ እንድታደርጉ እንደ እግዚአብሔር ሴት እነግራችኋለሁ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ይህ አገልግሎት የክፋትን ዓለም፣ የሐሰትን ምንጭ፣ የዝሙትንና የግልሙትና ሴሰኝነት የመዳራት ይህ ግልሙትና 666 የኢሉሚናቲን የ gay የ lesbian ን spirit የምናፈርስበትን ኃይልንና ጸጋን እግዚአብሔር ሰጥቶናል። ከዚህ በኋላ በምገባበት ሰዓት ስልክ አነሳለሁ። ዛሬ ሳይሆን ከዚህ በኋላ ባለኝ ሰዓት ቀናቶች በምገባበት አጋንንት ከሰዎች ነፃ ይወጣሉ። በፊት እንደምጸልየው ብዙ ሰዎች ነፃ እንደሚወጡ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን በመደወል ከትንሽ ከ1 ሰዓት ወይም ከ2 ሰዓት በኋላ ስልኬን ስለማነሳ በዋትሳፕ ላይ ደውሉልኝ። ከ2 ሰዓት በኋላ ማለት ነው። በዋትሳፕ ላይ ደውሉልኝ። ከጎኔ መቆም የምትፈልጉ፣ አገልግሎታችንን መደገፍ የምትፈልጉ፣ partner መሆን የምትፈልጉ ሰዎች ደውሉልኝ፣ በዋትሳፕ አናግሩኝ። እግዚአብሔር ዘመናችሁን ይባርክ፣ ቤታችሁ ይባረክ። ሻሎም።